አድርገን እየገነባናቸው ያሉትን ዘመናዊ አፓርትመንቶች በ8% ቅድመ ክፍያ ብቻ በካሬ ከ78 ሺህ ብር ጀምሮ የግሎ በማድረግ የህልሞን በር ከፍተው ይግቡ። ከ432 ሺህ ብር ቅድመ ክፍያ ጀምሮ በካሬ 78 ሺህ ብር ብቻ ለ15 ቤቶች ያወጣን ሲሆን እንዳከፋፈሎ 30% ቅናሽና 50% የባንክ ብድር አማራጮችን አመቻችተናል። የቅናሹ ተጠቃሚ ለመሆን አሁኑኑ ይደውሉ። DMC ሪል ስቴት።
የፋና ቲቪ የገላለጠው ጭንብል እንግዲህ ቅድም እንደጀመርኩት ይሄንን ፕሮግራም ከተላለፈ በኋላ ሚዲያ monitor ስናደርግ ያየነው ነገር በጣም አስገራሚ ነገር ነው ያየነው። አንዳንዶች እርስ በራሳቸው በባላንጣነት የሚተያዩ አይጥና ድመት የሆኑ አካላት፣ የኢትዮጵያ አካላት፣ እዚህ ላይ ግን የጋራ አጀንዳ ይዘው ነው ያየናቸው። ይህ አንደኛው ነጥብ ነው። በኢትዮጵያ ስም የሚንቀሳቀሱ፣ በዘውጌ ብሔርተኝነት ወይም በዘር ብሔርተኝነት ስር የሚንቀሳቀሱ የያዙት የጋራ ጠላታቸው መሆኑን ነው አንዱ። ሁለተኛው ቁም ነገር ግን ዛሬ በደንብ ትኩረት ሰጥቼ ማንሳት የፈለግኩት የጋራ ጠላታቸው ኢትዮጵያ የምትባለው ሀገር ናት። እሱን ያየሁትን ከብልጽግና ያለፈ፣ ከጠቅላይ ሚኒስትሩ ያለፈ ኢትዮጵያ የምትባለውን ሀገር ራሱ እንደ ጠላት እንደሚቆጥሩ ነው የተመለከትኩት። በማስረጃ አቀርብላችኋለሁ። እንዴት ሊሆን ቻለ የሚል የሚያስብል ነገር ማለት ነው። ይሄን ነገር እንዴት ነው ሊያደርጉት የቻለው የሚል እንድናነሳ የሚያደርገን ነው እና በጣም በጣም አስደንጋጭ በሆነ መልኩ ማለት ነው። እነዚህ ሰዎች በቃ ጠላታቸው ኢትዮጵያ መሆኗን እንደ ሀገር የሚያብጠለጥሉት የሻቢያን ፕሮፓጋንዳ ማሽን እንደሆነ፣ ይሄ ደግሞ በዋናነት ይሄ ደግሞ የሚያሳየው እንዴት አድርገው ከመንግስት የተሻገረ፣ ከብልጽግና የተሻገረ፣ በኢትዮጵያ ላይ ያተኮረ ነገር ነው። ያንን ጭንብል ነው የገለጠው። አውቆትም ይሁን ሳያውቀው። በነገራችን ላይ Law 15 ያልኳችሁ፣ crush your enemy totally ያልኳችሁ በዛ ምክንያት ነው። አንዳንድ ሚዲያዎች ሳይ ነበረ። በተለይ በተለይ እኔ የአንዳርጋቸው ልጆች የምላቸው ሰዎች ታውቋቸዋላችሁ እነማን እንደሆኑ፣ ቁጥራቸውን ብዙ ስለሆነ ነው። አንዳንድ እንግዳም አድርገው አቅርበው የሻቢያ የፕሮፓጋንዳ ማሽን የሆነ አንድ ሚዲያ አለ። እዚህ አሁን ኬንድል የሚባል tube አለ። እሱ አንዱ ዋነኛው የሻቢያ የፕሮፓጋንዳ ማሽን ነው። ይሄ ያቀረበውን ነገር አይቼ ቅድም ፌቨን ያነሳሽው ጥያቄ ይመጣል ማለት ነው። እነዚህ ሰዎች target ኣቸው ትኩረታቸው ማን ነው የሚለውን እዚህ ጠቅላይ ሚኒስትሩ ነው፣ ብልጽግና መንግስት ነው ወይንስ ኢትዮጵያ ናት? እሱን ነው ለዋናነት ማንሳት የሚያስፈልገው። ማ ላይ ነው ትኩረት ያደረጉት? ላሰማችሁ። ኬንድል የሚባለው ላይ ምን እንደቀረበ ስሙትና እናንተው ራሳችሁ ትፈርዳላችሁ።
ግልጽ ነው። ሰው በተለያዩ መንገዶች ሊሰደድ ይችላል። በልዩ ልዩ ምክንያቶች ስደት አለ። በሀገር ውስጥም ትሰደዳለህ እኮ፣ ከአንድ ቦታ ወደ አንድ ቦታ ትፈናቀላለህ።
በጎርፍ፣ በእሳት አደጋ፣ በሌሎች በሌሎች ተፈጥሯዊ በሆኑ አደጋዎች ትንቀሳቀስ። ስደት ያለ ነው። ስደትን እንደ ፖለቲካ መጠቀሚያ ግን ያደረገችው ኢትዮጵያ ነች። በ25 ኪሎ ሜትር ውስጥ አራትና አምስት የ UNHCR ድንኳኖችን ከፍታ ኤርትራውያን ውጡ፣ አሜሪካ ትገባላችሁ። በአሜሪካ መንግስት በነ ባራክ ኦባማ billions of billions of dollar ተመድቦ እነዚህ መቀሌ የተሰበሰቡ ሽፍቶች ንብረትና ሀብት ፎቅ እንዲሰሩበት ሲሰርቁ የነበር በኤርትራ ሕዝብ ስም ምን ያህል ወጣት እንዳጠፉ እናውቀዋለን። ሊያፍሩ የሚገባቸው እንደገና በአእምሯችን መጥተው አንድ አምስተኛው ስደት የሄደባት ሀገር ለምን ተሰደደ? በእናንተ ምክንያት። አገሪቷ ለምን ደየች? በኢትዮጵያ ምክንያት 80 ዓመት ሙሉ መሽገር ሆናብን፣ ራሷን ችላ ማትኖር የማንም ተላላኪ ሆና ማንም የመጣ የሚያዛት በሯን ከፍቶ እንደፈለገ 90% እኮ ኢትዮጵያውያን ናቸው እኮ በኤርትራ ስም የተሰደዱት። በነፃነት ትግል ጊዜ እነ ግዛው ለገሰ፣ ግላው ለገሰ ኢስት ያለው ኢሳት የሚባል አምስተኛ ህዝባቸው በስደት ከአንድ አምስተኛው ህዝብ እኮ 80% 90% እኮ ኢትዮጵያውያን ናቸው እኮ በኤርትራ ስም የተሰደዱት። በነፃነት ትግል ጊዜ እነ ግዛው ለገሰ፣ ግላው ለገሰ ኢስት ያለው ኢሳት የሚባል በኤርትራዊነት ስም ነው አሜሪካ የገባው። የእሱ document አለኝ እኔ። እና እነዚህ ሰዎች ናቸው እኮ አሁን ኤርትራው እየተሰደደው። Okay፣ ኤርትራ ውስጥ እየተሰደደ ነው። ይሄ ሁሉ ሺህ አውሮፓ ውስጥ ያለው፣ ይሄ ሁሉ ሺህ አሜሪካ ውስጥ ያለው፣ ይሄ ሁሉ ሺህ መካከለኛው ምስራቅ በየቀኑ በመኪና እየተሰደደ የሚጫነው deport የሚደረገው ሁሉ የማን ዜጋ ነው? ምን ሆኖ ነው? ሀብቶ አገሪቱ ሀብቷ ስለተትረፈረፈ ነው? አይ የተሻለ ሀብት ሊያካፍል ወደ መካከለኛው ምስራቅ ወይ አሜሪካ የገባው ምን ሊያደርግ ገባ? ያ ሁሉ ኢትዮጵያዊ ስንት ሚሊዮን ኢትዮጵያዊ ነው ስደት ውስጥ ያለው? 1.5 ያህል ስደት ላይ ያለው። መሰደድ የአንድን የሀገር የፖለቲካና ኢኮኖሚ ጥንካሬ አይገልጽም። ሰው በተለያዩ መንገዶች ሊሰደድ ይችላል። በልዩ ልዩ ምክንያቶች ስደት አለ። በሀገር ውስጥም ትሰደዳለህ እኮ፣ ከአንድ ቦታ ወደ አንድ ቦታ ትፈናቀላለህ። በጎርፍ፣ በእሳት አደጋ፣ በሌሎች በሌሎች ተፈጥሯዊ በሆኑ አደጋዎች ትንቀሳቀስ። ስደት ያለ ነው። ስደትን እንደ ፖለቲካ መጠቀሚያ ግን ያደረገችው ኢትዮጵያ ነች። በ25 ኪሎ ሜትር ውስጥ አራትና አምስት የ UNHCR ድንኳኖችን ከፍታ ኤርትራውያን ውጡ፣ አሜሪካ ትገባላችሁ። በአሜሪካ መንግስት በነ ባራክ ኦባማ billions of billions of dollar ተመድቦ እነዚህ መቀሌ የተሰበሰቡ ሽፍቶች ንብረትና ሀብት ፎቅ እንዲሰሩበት ሲሰርቁ የነበሩ በኤርትራ ሕዝብ ስም ምን ያህል ወጣት እንዳጠፉ እናውቀዋለን። ሊያፍሩ
በደንብ እየሰማችሁ እንግዲህ ምን እንደሚል ማለት ነው። ይሄ ማለት ኬንድል የሚባለው ሚዲያ ነው። የኤርትራ የሻዕቢያ ፕሮፓጋንዳ ማሽን ሚዲያ ነው። እንግዲህ የምትሰሙት ምንድን ነው እያደረገ ያለው፣ ምንድን ነው እየተናገረ ያለው ስሙት። እኔ detail ኡን ዋና ዋና ነጥቦቹን አነሳላችሁ። ጭንብል ማለት ይሄ ነው። By the way ሌላ አይደለም።
የሚገባቸው እንደገና በአእምሯችን መጥተው አንድ አምስተኛው ስደት የሄደባት ሀገር ለምን ተሰደደ? በእናንተ ምክንያት። አገሪቷ ለምን ደየች? በኢትዮጵያ ምክንያት 80 ዓመት ሙሉ መሽገር ሆናብን፣ ራሷን ችላ ማትኖር የማንም ተላላኪ ሆና ማንም የመጣ የሚያዛት በሯን ከፍቶ
ሰማችኋል። እንግዲህ በተለይ በተለይ እንግዲህ ጋዜጠኛው ዳዊት ይባላል። በቅርብ ቀን የአንዳርጋቸው ልጆች ጋር ሄዶ እንዴት የኢሳያስ መግለጫ ለኢትዮጵያ እንዴት እንደሚጠቅም ሲያብራራ የነበረ ሰው ነው። Okay፣ ከእንደገናም ለወደፊትም አብረው እንደሚሰሩ ቃል የተገባቡበት ነው። ይሄ ሚዲያ እንደምታስታውሱት የተለያየ በሻዕቢያ እጅ የተያዙ document ኦችም ሲወጡበት የነበረ ሚዲያ ነው። ዋናው በውጭ ያለ የውጭ የሻዕቢያ የፕሮፓጋንዳ ማሽን ነው። በነገራችን ዋናው ተመልከቱ። አሁን ጭንብል የምንለው ይሄንን ነው። እነዚህ ሰዎች የሚያተኩሩት ጠቅላይ ሚኒስትሩን ብልጽግናን ነው ወይስ ኢትዮጵያን ነው? እኔ ዛሬ የአንዳርጋቸው ልጆች ላኩላቸው። ይሄንን ሰምተው ከነዚህ ጋር የሚሰሩ ከሆነ እንሰራለን ብለው ቃል ገብተዋል። አይቻቸዋለሁ። ምንድን ነው እየሰሩ ያሉት ማለት ነው? ማ ላይ ነው focus ኡ?
So እንደ አገር ኢትዮጵያን መስደብ፣ እንደ አገር ኢትዮጵያን ማዋረድ ኬንድል ሚዲያ ይባላል። ኬንድል ነው የሚባለው። እንደ አገር ኢትዮጵያ ነው የምትዋረደው። አቅጣጫ የተቀመጠው አንዳንዶቹ መጥተው ይሄ ኢትዮጵያ በእኔ እድሜ ስትፈርስ ደስ ይለኛል የሚል አንድ የትግራይ ጽንፈኛ ሚዲያ አለ። ሰምታ ታውቁታላችሁ። ኤርትራ መንግስት መልስ አይሰጥም ምናምን መልስ አይሰጥም። ከዚህ በላይ ምንድነው መልስ? ይሄ ነው ጭንብል ያልኳችሁ። So የተነገረው ነገር እንድትሰሙት ነው፣ ሌላ አይደለም። በተለይ የአንዳርጋቸው ልጆች ስሙት። የምትሰሩት ከማጋ ነው፣ ማንን የሚፈልግ ነው፣ ምን የሚፈልግ ነው የሚለውን እንድታውቁ ማለት ነው። Detail ሁሉንም አላቀርብም፣ ግን ልንገራችሁ አምስት ነጥቦች ስድስት ነጥቦች ከዚህ ከኬንድል የተላለፉትን መልእክት ልንገራችሁ። ይህን አቶ አንዳርጋቸው፣ የአቶ አንዳርጋቸው ልጆች፣ ሌሎቹም የምትሰሩት ነገር narrate ተደርጎ የተሰጠው ይሄን ነው። ጭምብል የተገለጠበት ማለት ነው። አብረህ ትሰራለህ አትሰራም ነው አሁን ጥያቄ። ከዚህ በኋላ ኢትዮጵያ የሚል ቃል ከአንደበት ይወጣል አይወጣም ነው ጥያቄው። That's not the issue of አብይ ወይም ብልጽግና አይደለም issue፣ አጀንዳው እሱ አይደለም። ያንን ነው ጭምብል የገለጥ ነው። ያ ነው የፋና ሚዲያ የፋና ቲቪ በአንድ ፕሮግራም totally ጭምብላቸውን የገለጠው በዛ ነው። ልንገራችሁ፣ አንድ ሁለት ሶስት ብዬ ልንገራችሁ። አንደኛ ስለ ብልጽግና ስለ ጠቅላይ ሚኒስትሩ አይደለም፣ ስለ ኢትዮጵያ ነው እየተነገረ ያለው። ኢትዮጵያ በኤርትራ ላይ የተጣበቀች መዥገር ናት። ያው ለአንድ ዓመት እንዳይመስላችሁ፣ ለ6 ዓመት እንዳይመስላችሁ፣ ለ27 ዓመት እንዳይመስላችሁ፣ ለ30 ዓመት እንዳይመስላችሁ፣ ለ80 ዓመት የተጣበቀች መዥገር። ኬንድል የሚላችሁ ይሄ ነው። የሻዕቢያ ፕሮፓጋንዳ እንዲህ ነው የሚያስበው። ይሄን ነው የምትሰራው። አንዳርጋቸው ልጆች እነዚህ ጋር ነው ያላችሁት። Quote ቃል በቃል ልንገራችሁ። የኤርትራ ሕዝብ የደህየበት ምክንያት ኢትዮጵያ 80 ዓመት ሙሉ መሽገር ሆናበት ነው፣ መሽገር ሆናብን ነው። 80 ዓመት 8-0። የንጉሱ ዘመን አለ፣ የደርግ ዘመን አለ፣ የኢህአዴግ ዘመን አለ፣ የብልጽግና ዘመን አለ። ምንድን ነው የምትመልሱት? የአንዲ ልጆች፣ የአንዳርጋቸው ልጆች ምንድን ነው መልሳችሁ? የምትሰሩት በጋራ የምንስራ ብላችሁ ለህዝብም ለኢትዮጵያ ህዝብም የነገራችሁት ዳዊትን ጠቅሰ ሚዲያ ላይ ሄዶ ተጋብዞ፣ ጋዜጠኛ ነው መሰለኝ፣ ተጋብዞ የሚዲያው አንዱ propagandist ነው፣ ተጋብዞ የኢትዮጵያ ሚዲያ ያውም እኮ ሰንደቅ ዓላማ ስለብስ እንባዬ ይመጣል የሚል አካላቶች ማለት ነው የአንዳርጋቸው ልጆች። So ይሄንን narrative ተቀብለ ነው ማለት ነው እየሰራ ያለው። ኢትዮጵያ ማለት አስመራ ላይ ኤርትራ ላይ 80 ዓመት እንደ መዥገር የተጣበቀች አገር ናት ማለት ነው። Okay, this is a point። ምንድን ነው የሚውጣችሁ ይሄን ስትሰሙ? የኤርትራ ህዝብ የደበየበት ምክንያት፣ ድሃ የሆነበት ምክንያት ኤርትራ ላይ 80 ዓመት ሙሉ መሽገር ስለሆነ ነው። ይሄ ነው አንዱ ነጥብ። ሁለተኛ የኤርትራውያን ስደት በተመለከተ ኤርትራውያን የተሰደዱበት ምክንያት ኢትዮጵያ ናት። አገሪቷ የደህየችው ኢትዮጵያ ምክንያት ነው። 80 ዓመት ሙሉ መሽገር ሆናብን የማንም ተላላኪ ሆና so የተሰደድነው በእናንተ ምክንያት ነው፣ በኢትዮጵያ ምክንያት ነው። እንደውም በኤርትራውያን ስም የምትሰደዱት እናንተ ናችሁ። 80% የምትሰደዱት በኤርትራውያን ስም እናንተ ናችሁ ብሎ ስም ጠቅሷል። እንግዲህ ያ ሰው በስተርጅናው ለምን ቅርቃር ውስጥ ሊከተው እንደፈለገ አልገባኝም። በዚህ አጋጣሚ ስሙን የጠቀሰው ሰው የኢሳት ባልደረባ፣ አሁን የኤምኤስ የሚባለው ላይ የሚሰራ፣ እንግዲህ በፀጉሩ ነጭ የሆነ፣ እንደኔ ከኔ በላይ የሆነ፣ ጡረታ የወጣ እና እንግዲህ pro ኤርትራ የሆነ አካል ነው። ዛሬ በጣም በጣም አደገኛ allegation ነው። በኤርትራ ስም ነው asylum ኡን የጠየቀው የሚባለው ነገር ዛሬ እንዴት ተመዛ ወጣች? እሱ የሻዕቢያ ፖለቲካ ነው። በነገራችን typical የሻዕቢያ ፖለቲካ እሱ ነው። ሰውየው ምን ሊያደርግ እንደማድረግ እንዳሰቡ አላውቅም። እንግዲህ ጡረታ ላይ ያለ ሰው ነው እና በእኛ ስም የሚመጡት እንደዚህ ነው እያለ ነው ያለው። ዞሮ ዞሮ ግን የምንሰደደውም በእናንተ ምክንያት ነው። ሁለተኛው ነጥብ እሱ ነው። ሶስተኛ በጣም በጣም ገራሚው እንግዲህ ስሙ፣ በተለይ በተለይ የአንዲ ልጆች ስሙ ይሄንን፣ ሌላው እንኳን ያውቃል። ስሙ ይሄን ምን ይላል? ኢትዮጵያ በቅኝ ግዛት ተገዝታለች። Directly quote ላድርግላችሁ። ድምፁን በእንትን ባሰማ ይሻላል።
ሆና ማንም የመጣ የሚያዛት፣ በሯን ከፍቶ እንደፈለገ ረግጧት የሚገባ፣ እኛ እንደዛ የለንም። እኛ ነፃ ነን፣ ድሆችም አይደለንም። በልተን ነው የምናድረው። ሶስት በሶስት ጊዜ በቀን እንበላለን፣ አንለምንም። ማንም መጥቶ ደግሞ እንደፈለገ ሊጫወትብን ወይም ሊፎክርብን ሊዘልብን ደግሞ አንፈቅድም። You don't think የኢትዮጵያ መሪዎች እና የኢትዮጵያ ልሂቃን they don't think that እኛ አሰብን ለማንኛውም ሀያል ሀገር ሰጥተን እነሱ እንደፈለግን ማድረግ እንደሚገባን አያውቁትም እንዴ? ለራሳችን ግን እኛ ተገዥነትን እንጸየፋለን፣ ደማችን ይጸየፋል። እንዴ ተገዝቼ አላውቅም። 7 ዓመት ሙሉ
ስሙት፣ ስለ ቅኝ ግዛት የሚያወራው ማለት ነው። ለአንዲ ልጆች ላኩላቸው።
ዓመት በእንግሊዝ በሞግዚትነት መሪዎች አለ ጠፍተው ሸሽተው ሸሽተው እኮ ነው ሀገሪቷ መምራት አቅቷቸው ሸሽተው እንግሊዝ የገቡ። እንግሊዝ በሞግዚትነት ታስተዳድራል። ቅኝ ግዛት አልነበረም። አፍሪካዎችን አታለዋቸው ሊሆን ይችላል። ኤርትራውያን ግን እናውቀዋለን፣ ይህን ታሪክ እናጋልጣለን። አፍሪካውያን ሳገኝ እኔ ኢትዮጵያ independent no, it's not independent አልነበረችም ኢትዮጵያ። ኢትዮጵያ የምትባለው ሀገር የተመሰረተችው 130 ዓመቷ ነው። Independent ሀገር ደግሞ ሆና አታውቅም። Still በአፍሪካ ውስጥ አገልጋይ የሆነች ሀገር ብትኖር ኢትዮጵያ ነች፣ በ East Africa።
እየሰማችሁ ነው። እንዲህ ነው የሚያስበው የሻዕቢያ የፕሮፓጋንዳ ማሽን፣ እንደዚህ ነው የሚያስበው። ኢትዮጵያ በቅኝ ግዛት ተገዝታለች። በጣሊያን 5 ዓመት በእንግሊዝ ሞግዚትነት ያስተዳደረች። ኢትዮጵያውያን አፍሪካውያንን በቅኝ ግዛት አልተገዛንም ብለው ሊያታልሏቸው ይችላሉ። እኛ ኤርትራውያንን ግን ሊያታልሉን አይችሉም። እኛ ግን ይህንን ታሪክ እናጋልጣለን። እኔ አፍሪካውያንን ሳገኝ ኢትዮጵያ independent ሲሉኝ no, it's not፣ አልነበረችም እላቸዋለሁ። አያችሁ፣ የአንዲ ልጆች እየሰማችሁ ነው። በዛ ዙሪያ ያላችሁ ሰዎች እየሰማችሁ ነው። ከሻዕቢያ ጋር እንስራ የምትሉ ሰዎች እየሰማችሁ ነው። እንዲህ አይነት narrative ነው ያላቸው እነዚህ ሰዎች። Even ኢትዮጵያ በቅኝ ግዛት ተገዝታለች አልተገዛች የሚለው ላይ ራሱ እንዴት እንደሚያማቸው ማለት ነው። እንዴት እንዴት እንደሚከነክናቸው ማለት ነው። So እነሱ የቅኝ ግዛት የተገዙበት፣ እነሱ ስለ ኤርትራውያን እያልኩ አይደለም፣ የሻዕቢያን መዋቅር ነው እያነሱ ያለሁት። እሱ mentally ስለሚመታቸው okay እዛ ውስጥ ደግሞ እንጨምር እንጨምር ይሄንን የሚል አስተያየት ነው እየሰጡ ያሉት፣ you see። ስለዚህ በዚህ አይነት ጉዳይ ላይ የሚሰሩ ነገሮች ምን ያህል ስለ ኢትዮጵያ ያላቸው አረዳድ ትርክት ምን እንደሆነ የሚታይበት። እኛ ኤርትራውያን አንታለልም። አፍሪካውያንን ሄደው ራሱ ኢትዮጵያ እኮ በቅኝ ተገዝታለች ብለን የቅኝ ተገዢ መሆኗን ነው የምንነግራቸው። እንኳን ባለፈው ነግሬያቸዋለሁ። ኢሳያስ አንዱ የሚያመው ነገር ኢትዮጵያ ኤርትራን በቅኝ ገዛች የሚለው ነው የሚያመው፣ ራስ ምታት ነው ለሱ። እና እሱ የሚያስበው ምንድነው? No በእንግሊዝ ነው እንግሊዝ እና ጣሊያን የሆነ ነገር እያለ ነው የሚለው። የእጅ አዙር ቅኝ አገዛዝ ነው እንጂ የተገዛ ነው በቅኝ ተገዛን ብሎ አያስብም። ስለዚህ የአፍሪካውያንን ስናገኝ እንኳን ስለ ኢትዮጵያ የምንናገረው ራሷን ነፃ የሆነች independent ምናምን ምናምን ብለን አይደለም። አፍሪካውያኖች ኢትዮጵያውያኖች እያታለሏችሁ ነው፣ እያታለሏችሁ ነው ብለን ነው የምንናገረው። ይሄ ነው እንግዲህ የሚሰሩት ከነዚህ ሰዎች ጋር ነው የሚሰሩት፣ ከዚህ ጋር ነው። Okay፣ ይሄ ሌላው ጉዳይ ይሆናል ማለት ነው። ከዛ አራተኛ ኢትዮጵያ መቼ ተመሰረተች የሚለው ነው። ኢትዮጵያ መቼ ተመሰረተች የሚለው ላይ እየሰማችሁት ነው። ኢትዮጵያ ከተመሰረተች ገና 130 ዓመቷ ነው። እንደውም ቀን at least የሆነ ኢትዮጵያ ውስጥ ያሉ የብሔርተኞቹ ክርክር ራሱ 150 ዓመት ምናምን የሚለውን ተወና no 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 no፣ ኢትዮጵያ የምትባል ሀገር የተመሰረተችው 130 ዓመቷ ነው። ነፃ ሁናም አታውቅም። እስከ ዛሬም አገልጋይ ሆና የኖረች ናት። ኢትዮጵያ በታሪኳ ከአገልጋይነት ውጪ አታውቅም ሌላ። አሁን ግን value ዋ ወድቋል። ተመልከቱ። የኢትዮጵያ እድሜ 130 ዓመት ወሰዱት ማለት ነው። So ከእነዚህ አይነት ከሻቢያ ፕሮፓጋንዳ የሚመጡ ሰዎች እኔ ልነግራችሁ እየፈለግኩት ያለሁት በዋናነት message ኣቸው ብልጽግና፣ ጠቅላይ ሚኒስትር አብይ አህመድ ምን አይደለም። ትልቁ ችግራቸው ኢትዮጵያ ከምትባል አገር ጋር ነው ያላቸው ችግር። ስለዚህ የኢትዮጵያን በቅኝ ግዛት አለመገዛትም በጥሩ የሚያዩት አይደለም። የኢትዮጵያን ቁመናም በጥሩ የሚያዩት አለ። ይሄ ያለው ልማት ያለው ምናምን ብቻ አይደለም፣ ስሪቷንም ጨምሮ ነው ጤነኝነት የማይሰማቸው። ለዚህ ነው ከተመሰረተች 130 ዓመቷ ነው ብለው የሚሏችሁ ማለት ነው። So ከዚህ ጋር ነው deal የሚያደርጉት የአንዳርጋቸው ልጆች። ሌላው የፈረሰችው ሀገር ኢትዮጵያ ናት። የፈረሰችው ሀገር ኢትዮጵያ የፈረሰች ሀገር በመሆኗ እኛ የምናፈርሳት አይደለም። ብንፈልግ እንኳን አሰብን ለማንም ሰጥተን ድምጥማጧን እናጠፋለን። እስቲ ስጥና አሰብን ድምጥማጧን ስታጠፋ እናያለን። አሰብን ስጥና አሳየን። ከዛ በኋላ ስለ እድገት ነው የሚያወራው። ብትሰሙት ሄዳችሁ ለምን 8% ማደግ ትችላለች? ማደግ የምትችል ሀገር አይደለችም። አመታዊ በጀቷን 1 ትሪሊዮን ያደረገችው ወደ ገንዘብ ሲመነዘር 8 ቢሊዮን ዶላር ነው። ዘጭ ብላለች። አስቂኝ በጀት ነው። እኔ በጣም ነው የሚገርመኝ። አሁን እንደው የሻቢያ ሰዎች ህሊና ኖሯችሁ ስለ ኢትዮጵያ በጀት የማውራት ሞራል ከየት ነው ያመጣችሁት? ከየት እንደው 1 ትሪሊየን ሆነ፣ 30 ትሪሊየን ሆነ፣ 5 ትሪሊየን ሆነ፣ 3 ትሪሊየን ሆነ፣ ምን አሁን እናንተ do you have a moral ስለ በጀት ለማውራት? አመታዊ በጀቷ እንዲህ ነው፣ ከእንደዚህ እንደዚህ ትሪሊዮን ገባች። ትሪሊዮን ስገባ እኮ በብር ብትመታው calculate ላድርግልህ ሲሰላ 8 ቢሊዮን ዶላር ነው። ኤርትራ አመታዊ በጀት አላት የሻዕቢያ ሰዎች። ትነግረኛለህ? ለአንድ ቀን የኤርትራን አመታዊ በጀት የጸደቀ ትነግረኛለህ? አታፍሩም እንዴ? ዘመኑ እኮ የቴክኖሎጂ ዘመን ነው። ምንም ይሁን ምን አገሪቷ በጀት አላት። ምንም ይሁን ምን depreciate የሚያደርግ inflation የሚጫነው ምንም ይሁን ኢትዮጵያ ከአለፉት 30 ዓመታት annual በጀት እያጸደቀች፣ በጀቶቿን ለክልል እያከፋፈለች፣ ቀመር አውጥታ የምትሰራ ናት። እናንተ ምን አይነት የሞራል ድፍረት ቢኖራችሁ ነው ስለ ኢትዮጵያ በጀት የምታወሩት? እንደው ትንሽ ትንሽ ሕሊና የሚባል ነገር የለም። እኔ በጣም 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 የሚያሳፍር ይሄ ነው እንግዲህ የሻዕቢያ ፕሮፓጋንዳ ማለት ይሄ ነው። በነገራችን ላይ እንደው picture ኡን እንድታዩት ነው። ከዛ እንዴት ኢትዮጵያውያን እንደሚያጣጥሉ እኔ በጽሁፉ ብቻ ነው የማነብላችሁ። ኢትዮጵያ ምን ያህል ኋላ ቀር እንደነበረች፣ ኤርትራ ምን ያህል ሰልጥና እንደነበረ quote ከሱ ነው፣ ከሰውየው ከኬንድል ከሻዕቢያ ፕሮፓጋንዳ ነው የማነብላችሁ። ኢትዮጵያውያን ሳሙና የሚባል በማያውቁና እንዶድ በሚባል ሲታጠቡ እኛ እኮ በሳሙና ነበር የምንታጠበው። ኢትዮጵያውያን፣ አብይ አህመድ ወይ ብልጽግና አይደለም። በነገራችን ላይ ኢትዮጵያውያን ሳሙና የሚባል በማያውቁና እንዶድ በሚባል ሲታጠቡ እኛ እኮ በሳሙና የምንታጠብ ነን ነበርን። ኤርትራ ህገ መንግስት በነበራት ጊዜ፣ ኤርትራ መኪና በነበራት ጊዜ፣ ኤርትራ ባቡር በነበራት ጊዜ፣ ኤርትራ ቪላ በነበራት፣ ቪላ ቤቶች በነበራት ጊዜ ኢትዮጵያ ምንም አልነበራትም። ይሄ ነው እንግዲህ የሻዕቢያ ፕሮፓጋንዳ ይሄ ነው። ምን ነው ዛሬ ታዲያ የት ሄዳችሁ? እሺ ልክ እንደው እውነት ነው እንበል ሚስተር ኬንድሎች የሻዕቢያ ፕሮፓጋንዳ እሺ እውነት ነው። ኢትዮጵያ ህገ መንግስት በሌላ ጊዜ እናንተ ነበራችሁ። ኢትዮጵያ አምቡላንስ በሌላ ጊዜ እናንተ ነበራችሁ። እናንተ መኪና በነበራችሁ ሰዓት እኛ የለንም። ባቡር በነበራችሁ ሰዓት እኛ የለንም። ቪላ በነበራችሁ ሰዓት እኛ የለንም። እንደ ሀገርም አልነበርንም እንዳ ሰውየው። እሺ አሁንስ እኛ ህገ መንግስት አለን፣ እንጥላውም እንውደደውም። እኛ ባቡር አለን፣ ያውም ሀገር አቋራጭም የከተማ ባቡርም ቀላል ባቡርም ጥራቱ ምንም ይሁን ምን። እኛ ቪላዎች አይደለም አሁን እንግዲህ ትላልቅ የኮንዶሚኒየም city ዎች ነው የምታዩት በየቦታው ትልልቅ የኮንዶሚኒየም city ዎች። አዲስ አበባ ጥሩ ምሳሌ ናት። ያለፈው 20 ምናምን ዓመት የኮንዶሚኒየም ጫካ የተደረገባት ሀገር ናት። ምን እሺ ምን ይሁን? Okay እናንተ ትላንትና ህገ መንግስት ነበራችሁ፣ ዛሬስ? ትላንትና ቪላ ነበራችሁ፣ ዛሬስ? ተመልከቱ። እንደዚህ አይነት narrative ነው የሚያስቀምጡት። That's why ቅድም ያልኳችሁ the law of power, hit the enemy totally, crush your enemy totally የሚባለው totally crush ነው ያደረጋቸው። የፋና ዘገባ crush አረጋቸው። እውነተኛ ማንነታቸው ከጭንብል ውስጥ ወጣ፣ ተገልጦ ወጣ። So የሚያወሩት ስለ ብልጽግና፣ ስለ ህወሓት፣ ስለ ኢህአዴግ ምናምን ሳይሆን ስለ ኢትዮጵያ መናገር ጀመሩ። ዛሬ ኢትዮጵያ ያለችበት ነገር ምንድን ነው? እንዶድ ነው፣ እንዶድ ነው ያለው እንትን እናንተ ጋር እንዶድ አለ። You see this much ነው ያለው ማለት ነው። ከዛ ምን ይላል? ኢትዮጵያውያን ሳሙና የሚባል በማያውቁና እንዶድ በሚባል ሲታጠቡ እኛ እኮ በሳሙና የምንታጠብ ነበርን። አሁንስ ነው ጥያቄው።
አሁንስ አንድ ወዳጄ ሲያጫውተኝ ነበረ። Actually እዚህ ላይ መጥቶ ተናግሯል አይደል? ሮንዳሳ አስመራ ሄዶ ያጋጠመውን ነገር፣ ሮንዳሳ አስመራ ሄዶ ነበረ። አስመራ ሄዶ ትልቅ ሆቴል የሚባለውን ሆቴል ተከራይተን እዚህ ላይ ተናግሮታል። By the way ሆቴሉ የመጸዳጃ ቤት መጠቀሚያ እንትን እንኳ የለውም። ይሄ ሶፍት። በኋላ ደንግጠን ሄደን ስንጠይቅ አይ ተቆጥሮ ነው የሚሰጣችሁ፣ አምስት ነው አምስት፣ ይሄ ጥቅሉ አይደለም። ይሄ እንደዚህ እየተቆረጥክ እየቆረጥክ እየቆረጥክ limited የሆነ ነው የሚሰጣችሁ። ከዛ ምን ይለኝ ምን አለ፣ የተስፋዬ ገብረአብን ጠርቼው እሱ በምን የሆነ ላብ ምናምን አድርገውና ሶፍት ስል አይ ያልተከራየ ሰው አይሰጠውም ሶፍት። ይህን ሮንዳሳ ነው እዚህ መጥቶ የተናገረው። ሶፍት የሌለባት ሆቴል፣ ትልልቆቹ ሆቴሎች እኮ ናቸው። ዛሬ ምንድን ነው ያለው? ኧረ እፈሩ፣ እንዲህ አይነት ንግግር እፈሩ። ሰው እኮ ያያል፣ ይታዘባል። ሳሙና ነበረን እኛ፣ እነሱ በእንዶድ ሲጠቅ፣ ዛሬ እንዶድ የለም። በቃ ኢትዮጵያ ውስጥ ታሪክ ሆኗል እንዶድ። የእንዶዱ ፕሮፌሰራችንን እያከበርን ማለት ነው። በዓለም ደረጃ እውቅና የተሰጠው ፕሮፌሰር አለን በነገራችን ላይ፣ እያከበርን የእንዶድን እንትን። ዛሬ ግን ታሪኩ ሌላ ነው። ዛሬ ታሪኩ ፈጽሞ የተለየ ነው። ግን የሚያወራው still ስለ ኢትዮጵያ ነው። ከዛ በጣም የሚያስደነግጥ ነገር ልንገራችሁ ምን እንዳለ። ለኤርትራውያን መልእክት ብሎ ከኢትዮጵያውያን ጋር ያለን ግንኙነት መበጠስ አለበት። ወንድማማችነት አይደለንም፣ ወንድሞች አይደለንም፣ እህትማማቾች አይደለንም፣ አንገናኝም። ኤርትራውያን ንቁ፣ ንቃ ኤርትራዊ። ይሄ ነው final message፣ እሱ ነው። መቼም አብይ አህመድን አይደለም ወንድማማቾች አይደለንም የሚለው፣ ስለ ኢትዮጵያ ነው የሚያወራው። ከኢትዮጵያ ጋር ያለን ግንኙነት መበጠስ አለበት። ወንድማማች አይደለንም፣ እህትማማች አይደለንም። ይሄ ነው reality ው። ስለዚህ የፋና ቲቪ የገለጠው ጭምብል ለማን ነው ብትሉኝ፣ እኔ ቢቢ እንደምታነሳው ለኤርትራውያን አይደለም ነው መስሎ ከሆነ ተሳስተሃል። ለኤርትራውያን አይደለም ማውራው፣ እኔ ጊዜን ሰጥቼ እያወራ ያለሁት ከኤርትራውያን ጋር ለሚሰሩ የኢትዮጵያ ካባ ለለበሱ አካላት ነው ማውራው። ለአንዳርጋቸው ልጆች ነው ማውራው። ከኤርትራ ጋር እንጣበቅ ላሉ ታጣቂዎች ነው ማውራው። ለማን? ለነሱ። ኤርትራንም አውቃታለሁ። ከመሰለ ተሳስታ። እኔ ስለ ኤርትራ አይደለም እየተነጋገርኩ ያለሁት። ይኸውላችሁ እንስራ የምትሉት ኢሳያስ፣ የምንትራ የምትሉት የሻዕቢያ ፕሮፓጋንዳ የሚያስበው mindset ኡ ይሄ ነው። ይሄን አውቃችሁ ስሩ። ስትሰሩ ትላንት ተሳስተን ነበር አትበሉ፣ አትበሉ። These guys ኢትዮጵያን ሲያስቡ እንደዚህ ነው የሚያስቡት። ከማንም ጋር ጠበቃ አስረስ መጥቶ ምናለ ኤርትራ ሲታይ ከማንም ጋር እንሰራለን አይደለም፣ በኢትዮጵያ አንድነት እስከተጠበቀ ምናምን አለ አይደል? ጠበቃ አስረስ እንድታቅ የምፈልገው የፋኖ መሪ ኢሳያስ የሚያስበው እንዲህ ነው። የኢሳያስ ትርክት የሚያስበው እንዲህ ነው። የአንዳርጋቸው ልጆች ይሄንን ዳዊትን አቅርበውት ምን አለ? ከዚህ በኋላ ተሳስረን በጋራ ነው የምንሰራው ምናምን አለው። የኢሳያስን interview ከሰጠ በኋላ okay ብለሃል አይደል? Mindset ህ interview ያረከው ዳዊትን ይኸው እዚህ ላይ የለው ልጅ እንዲህ ነው የሚያስበው። ኢትዮጵያን ሲያስቧት ይሄን ነው እኔ ስለ
ጧት የሚገባ እኛ እንደዛ የለንም። እኛ ነፃ ነን፣ ድሆችም አይደለንም። በልተን ነው የምናድረው። ሶስት ጊዜ በቀን እንበላለን፣ አንለምንም። ማንም መጥቶ ደግሞ እንደፈለገ ሊጫወትብን ወይም ሊፎክርብን ሊዘልብን ደግሞ አንፈቅድም።
Don't think የኢትዮጵያ መሪዎች እና የኢትዮጵያ ልሂቃን they don't think እኛ አሰብን ለማንኛውም ሀያል ሀገር ሰጥተን እነሱ እንደፈለግን ማድረግ እንደሚገባን አያውቁትም እንዴ? ለራሳችን ግን እኛ ተገዥነትን እንጸየፋለን። ደማችን ይጸየፋል። እንዴ ተገዝቼ አላውቅም። 7 ዓመት ሙሉ በጣሊያን፣ 5 ዓመት በእንግሊዝ በሞግዚትነት መሪዎች አለ ጠፍተው ሸሽተው ሸሽተው እኮ ነው አገሪቷ መምራት አቅቷቸው ሸሽተው እንግሊዝ የገቡ። እንግሊዝ በሞግዚትነት ታስተዳድራል። ቅኝ ግዛት አልነበረም። አፍሪካዎችን አታሏቸው ሊሆን ይችላል። ኤርትራውያን ግን እናውቀዋለን። ይህን ታሪክ እናጋልጣለን። አፍሪካውያን ሳገኝ እኔ ኢትዮጵያ independent no, it's not independent አልነበረችም ኢትዮጵያ። ኢትዮጵያ የምትባለው ሀገር የተመሰረተችው 130 ዓመቷ ነው። Independent ሀገር ደግሞ ሆና አታውቅም። Still በአፍሪካ ውስጥ አገልጋይ የሆነች ሀገር ብትኖር ኢትዮጵያ ነች። በምስታ
የሰማችሁ ነው አይደል? ስለዚህ ላነሳልኝ ጥያቄ እኔ concern ኤ ሻቢያ አይደለም። ሻቢያንም አውቀዋለሁ። Concern ኤ የሻቢያን ፕሮፓጋንዳ አይደለም። የሻቢያን ፕሮፓጋንዳም አውቀዋለሁ። Concern ኤ ከሻቢያ ጋር እንስራ የሚሉ ሰዎች፣ የኢትዮጵያ ካባ ለብሰን የኢትዮጵያ ሰንደቅ ዓላማ ለብሰን እንስራ የሚሉ ሰዎች ለነሱ ነው እየተናገርኩ ያለሁት። ነገ ተሳስተን ነበር እንዳትሉ። ይሄ በግልጽ የፋና ቴሌቪዥን ጭንብሉን ገልጦ አምጥቷል። እነዚህ ሰዎች ፕሮፓጋንዳቸው ይሄ ነው። ፊት ለፊት የሚታየው ፕሮፓጋንዳቸው ያልነገሯችሁ ስትነኳቸው የሚወጣው ይሄ ነው። ስለዚህ ህሊናችሁ ከዚህ በኋላ ከፈቀደ የአንዲ ልጆች ሌሎቻችሁም እዚህ የፋኖ ታጣቂ ያላችሁ፣ በፋኖ ዙሪያ ያላችሁ፣ ውጭ ያላችሁ ሚዲያዎች ከኢሳያስ ጋር ዳይፐር እንቀያየር የምትሉ፣ ኤርትራን አሁን ትላንትና it's okay genocide ብፈጽምብንም ዛሬ ተባብረን የምትሉ፣ የህወሓትን 50 ዓመት ኢዮቤልዩ ኢሳያስ አፈወርቂ መቀሌ መጥቶ ያከብራል፣ እስከዛ ነው ግንኙነታችን፣ so what እያላችሁ የምትሉ፣ ትላንትና አብይ ግንኙነት ነበር ዛሬ እኛ ብንገናኝ የምትሉ የዘር ፖለቲከኞች፣ ጽንፈኞች እናንተ ችግር የለውም። አንዳንዶቹ ይሄንን narrative ም ይቀበሉታል። በነገራችን ላይ ይቀበሉታል። አንዳንድ ኢትዮጵያ የ30 ዓመት 130 ዓመት ዕድሜ ይቀበሉታል። ኢትዮጵያ እንደ መሽገር ተጣብቃ ሊቀበሉት ይችላሉ። እኔ እየተናገርኩ ያለሁት በዋናነት የምትሰሩት አካላቶች ከዚህ ጋር የተሳሰረ ነገር ነው እየሰራችሁ ያለሁት። ስለዚህ እነዚህ ሰዎች እየነገሩን ያለሁት አንደኛ ኢትዮጵያ በኤርትራ ላይ የተጣበቀች መሽገር፣ ኢትዮጵያ it's not አብይ አህመድ ወይ አቶ መለስ ዜናዊ ወይም አቶ ኃይለማርያም ደሳለኝ መሪዎች ስለሆኑ አይደለም። ኢትዮጵያ ለስንት ዓመት? ለ80 ዓመታት። ማን ነው የሚያስተባብለው? ይሄን ማን ነው ልክ አይደለም የሚለው? ትወጣላችሁ፣ ልክ አይደለም እንዲህ አይነት ነገር ብላችሁ ትወጣላችሁ። የሻቢያን ፕሮፓጋንዳ ልክ አይደለም ብላችሁ ፕሮግራም ትሰራላችሁ። እናያችኋለን። የዛኔ ታሪካዊ ስህተት የምትሳሳቱት ለዚህ ነው። የተጣበቃችሁት እናንተ የተጣበቃችሁበት አካል እንዲህ የሚያስብ አካል ነው። ሄዳችሁ ገንዘብ የምትወስዱት የተጣበቃችሁ። ስደት ዛሬ የኤርትራውያን የሚሰደዱት because of ኢትዮጵያ ነው። Really? ኤርትራ ጤናማ ሆና ዴሞክራሲ ኖሯት በቀን ሶስቴ ሰውየው እንዳለው እየበላች የተደሰተች አገር ኢትዮጵያ ስለነገረቻት ተሰደዱ ስላለቻት ተሰደዱ እንደ ኤርትራ ወጣቶች። ስለዚህ ህሊና የላቸውም እኮ ማለት ነው እየነገራችሁን ያላችሁ። ህሊና ግን አላቸው። አንገደልም፣ አንሞትም፣ ከዘመኑ ጋር መዋጀት አለብን ብለው ነው የኤርትራ ወጣቶች በረሃ የሚበላቸው ውሃ የሚበላቸው። Okay። ስለዚህ የኤርትራውያን ስደት ጉዳይ ከዚህ ጋር የተሳሰረ ነው። ቅኝ ግዛት እናንተ እኔ እንደውም በተለይ ዳዊትን ያቀረብከው ጋዜጠኛ ይሄን ነገር ታምንበታለህ ብለህ ጠይቀህ ብትሰራው ደስ ይለኛል። ኢትዮጵያ ቅኝ ገዢ የተገዛች አገር ናት።
አፍሪካውያንን ባገኘን ቁጥር ኢትዮጵያውያን እያታለሏችሁ ነው እንጂ በቅኝ የተገዛች ሀገር ናት ብዬ እነግራቸዋለሁ። እስቲ ሂዱና እንዴት ይሄማ እንዴት ይሆናል ብላችሁ ፕሮግራም ስሩ። ይሄ ነው በአጠቃላይ። ከዛ በጣም አስቂኝ የሆነውን ነገር ልንገራችሁና ላጠቃልል። ስለ ራሳቸው ደግሞ እንዴት ሻዕቢያ ስለ ራሱ እንዴት እንደሚያስብ ደግሞ ልንገራችሁ። ስለ ራሳቸው ሀገር፣ ስለ ራሳቸው መሪ ምናምን ሲያስቡ note የወሰድኩትን ልንገራችሁ። ምን ይላል? እኛ እኮ አለን፣ ህገ መንግስትም አለን፣ ቻርተርም አለን ይላል። አንድ ይቀጥላል። ከዛ በኋላ ምርጫ ምን ውጤት እንደሚያመጣ ስለምናውቅ ለእኛ ምርጫ ምን ያደርግልናል ይላል። ተመልከቱ፣ ለምርጫ አለማድረግ እንኳን ምን አይነት justification ስለሚያስቀምጥ። ምርጫ 97ን የፕሮፌሰር ብርሃኑ ምን እንደሆነ እናውቃለን። Justification ኣቸው ኢትዮጵያ ውስጥ ምርጫ ተካሂዶ የተከሰተውን ነገር ነው የሚነግሯቸው። ስለዚህ ምርጫ ምን ውጤት እንደሚያመጣ ስለምናውቅ ለእኛ ምርጫ ምን ያደርጋል? ይቀጥላል። የኢትዮጵያ ATM እኮ እዚህ ግፋ ቢል ከ population ኑ አንጻር እዚህ ግፋ ቢል የሚባል አይደለም፣ ሺህ ምናምን ነው። እሱን ሲመጻደቁበት የኔ ወንድም አልሰማም ማለት ነው። መቀሌ ሲገባ የኤርትራ ወታደሮች ATM ኡን አይተውት ይሄ ፈንጂ ነው፣ ትልቅ ፈንጂ፣ አሜሪካ የቀበረችው ፈንጂ ነው ብለው በጥይት መምታታቸውን አልሰማም። የግንዛቤያችሁ ደረጃ በምን እንደወረደ ማለት ነው። ዛሬ ATM ን ልታጣጥል ትመጣለህ፣ አታፍርም? እኔ እንኳን አሜሪካ እንግዲህ ነው የሚኖረው አሜሪካ ነው መሰለኝ። እኔ እንኳን ATM ሄጄ አላቅም። ኤርትራ ATM ኖራት አልኖራት ለሶስተኛ ክፍል ተማሪ ነው ፕሮፓጋንዳችሁ። ሶስተኛ ክፍል እንኳን ግንዛቤ አለው። ይቀጥላል ሰውየው። ከዛ ኤርትራ በአንድ መሪ እየተመራች ትቀጥላለች። ፎቶ መነሳት ብቻ አይደለም። መጀመሪያ አካባቢ ሶማሌው የፈንጂ ነው ይሄ የተቀበረ ፈንጂ ነው ብለው ጥይት ተኩሰውበታል። ከዛ በኋላ ነው የዚህ የ border ኡ ሲከፈት አገር ሰላም ተብሎ border ኡ ተከፍቶ ያን የ honeymoon ወቅት ነው የመጡት ናቸው ፎቶ የተነሱት። እነዚህ ግን ሲገቡ አይተውት ATM ኡ ሲያዩት ይሄ የጦር መሳሪያ መሆን አለበት ብለው ነው የመቱት። በነገራችን ላይ ያ ነው ያለኝ መረጃ እንጂ መጀመሪያማ ይሄ ድንበሩ ሲከፈት ገብተው ከ ATM ጋር ፎቶ ሲነሱ ነበረ የኤርትራ ወጣቶች፣ አዛውንቶች ማለት ነው በሰላሙ ጊዜ። ይቀጥላል። ኤርትራ በአንድ መሪ እየተመራች ትቀጥላለች። ኢሳያስ ማለት ኤርትራ፣ ኤርትራ ማለት ኢሳያስ ነው። አያችሁ ምን አይነት እሳቤ እንዳላቸው። በአንድ መሪ ነው የምንቀጥለው። ኤርትራ ማለት ኢሳያስ ናት፣ ኢሳያስ ማለት ኤርትራ ናት። መጨረሻ እኛ ያለን ቴሌቪዥን አንድ ነው፣ እሱም የህዝብ ድምፅ ነው፣ Voice of the People ነው። ኤርትራ ስለ ውጭ ሀገር ማወቅ አትፈልግም። ያችሁ የሚነግሯቸው ይሄንን ነው። ኤርትራ ስለ ውጭ ሀገር ማወቅ አትፈልግም። ሚዲያውም ትኩረቱ ውጭ ሀገር አይደለም፣ local ናቸው። Even አንድ ሚዲያ መሆኑን እንዴት justify እንደሚያደርጉት ማለት ነው። እንዴት justify እንደሚያደርግ እንዴት ነው justify የሚያደርገው? እኛ ያለን ቴሌቪዥን የህዝብ ድምፅ ናት፣ Voice of the People ነው። ኤርትራ ስለ ውጭ ሀገር ማወቅ አትፈልግም፣ አያስፈልገንም፣ ከአንድ ሚዲያ በላይ አያስፈልገንም። So እውነትም የህዝብ እውነት የሚባለውም ከአንድ ቦታ ነው የሚመነጨው። 1984 ማለት ነው by the way ዘመናዊቷ 1984 ኤርትራ ነው ያለችው። አንድ ቦታ ይሄ the news ምናምን የሚሉትን ታውቁታላችሁ። News እንትን የሚባል 1984 ላይ ከአንድ ቦታ ነው መረጃ የሚወጣው። ህዝባዊ እውነት የሚፈጠረው ከአንድ ቦታ ነው። የዘመኑ 1984 የሆነችበት ማለት ነው። አንድ መንግስት፣ አንድ ፓርቲ፣ አንድ ባንክ፣ አንድ ሚዲያ፣ አንድ መሪ፣ አንድ መሪ and መሪው ደግሞ አገሯ የሆነ። By the way ኢሳያስ ማለት ኤርትራ፣ ኤርትራ ማለት ኢሳያስ ማለት it's purely fascism ማለት ነው። በነገራችን ላይ it's purely fascism ነው። ሉዊስ 14ተኛ የሚባለው የፈረንሳዩ ንጉስ ስለ ፈረንሳይ ተጨንቀው ሚኒስትሮቹ ምኖቹ ይነጋገራሉ። ከዛ ይመጣል ሉዊስ 14ተኛው፣ ምንድነው የምታወሩት ምናምን፣ አይ እንደው የፈረንሳይ ዕጣ ፋንታ እንደው ምን ይሆን ይሆን ምናምን። ምን ፈረንሳይ ማለት እኮ እኔ ነኝ ያላቸው። የታወቀ ንግግር ነው። ፈረንሳይ ማለት እኔ ነኝ። ዛሬ ዘመናዊ በሆነ መንገድ ኤርትራ ማለት ኢሳያስ ናት፣ ኢሳያስ ማለት ኤርትራ ናት። ሉዊስ 14ተኛ ማለት ነው። ስለዚህ አንድ ዜና፣ አንድ ሰው፣ አንድ ሚዲያ፣ አንድ ባንክ፣ አንድ አስተሳሰብ፣ አንድ አመለካከት፣ አንድ ፖለቲካ ፓርቲ ምን ማለት ነው ይሄ? And ይሄን ደግሞ defend ልታረግ ስትመጣ በዋናው የፕሮፓጋንዳ ማሽንን ተጠቅመህ ይሄን defend ልታረግ ስትመጣ የሚሰማ ስሜት ማለት ነው። ይኸው እዚህ ሁሉ ውጤት ግን ፋና ቲቪ የገላለጠ እውነት ነው። እነዚህ ሰዎች እንዴት ታሪክ እንደሚፈጥሩ፣ ምን እንደሚያስቡ፣ ኢትዮጵያን ሲያስቡ ምን እንደሚያስቡ የነገርኳችሁ ማለት ነው። ይሄ ነው እውነቱ። ለዚህ ነው የዚህ የ inferiority complex by the way በጣም አደገኛ ነው። ከትግራይ ጋር superiority ያላ ከኛ ጋር they feel like superior, actually superiority complex ነው። They feel like superior, actually ግን እንዘጭ ብለዋል። ከ superiority complex የሚወለድ አደጋ ውስጥ ነው ያሉት። Narrative ይሄ ነው። የአንዳርጋቸው ልጆች በኢትዮጵያ ጭንብል ተሸፍነው ኢትዮጵያ ኢትዮጵያ እያሉ የሚከተሉት ፕሮፓጋንዳ ከነዚህ ሰዎች ጋር ነው ያለው። እስቲ ልካ ይሄንን share አናደርግም፣ እንዲህ አይነት አባባልማ አብረን አንሰራም፣ የፕሮፓጋንዳ ማሽኑ በዚህ መልኩ ከቀረጸማ የለውበትም፣ ለህሊና ይኖራለሁ የምትሉ ከሆነ የአንዲ ልጆች ጥሩና ሞግቷቸው፣ እስቲ ሞግቷቸው። የኢትዮጵያ ታሪክ ኢትዮጵያ የተመሰረተችው 130 ዓመቷ ነው ወይ ብላችሁ ሞግቱ። ኢትዮጵያ ቅኝ ግዛት የተገዛች ሀገር ናት ወይ ብላችሁ ሞግቷቸው። ስደት የኢትዮጵያ መሰረታዊ ምክንያት ነው ያለፉት ዓመታት የኤርትራ ስደት ብላችሁ ሞግቷቸው። ኢትዮጵያ በኤርትራ ላይ የተጣበቀች መሽገር ናት ያለውን ሞግቱ። ያውም ለ80 ዓመት የተጣበቀች መሽገር የሚለው ሞግቱ። ይህን ስል የአንዳርጋቸው ልጆች ብቻ አይደለም ታጣቂዎችም ነው ያልኩት። የፋኖ ታጣቂዎች ከኤርትራ ጋር እንሰራለን የምትሉ፣ የትግራይ ጽንፈኛ ኃይሎች ከኤርትራ ጋር እንሰራለን የምትሉ share እንደምታደርጉ ከፊሉን አውቃለሁ። እናንተን አልጠይቃችሁም። አንዳንዶቻችሁ በእኔ እድሜ ኢትዮጵያ ስትፈርስ ማየት ነው የምፈልገው ብለህ ከዚህ በላይ ትርክት ሌላ ልትመጣ ስለማትችል ማለት ነው። ግን ህሊና ላላችሁ ሰዎች ከኢሳያስና ከሻቢያ ጋር እንሰራለን፣ ኢትዮጵያን ነው ክብሯን የምንስጠብቀው የምትሉ ከሆነ የኢትዮጵያ ክብር በሻቢያ ሲገለጥ አሁን የገለጽኩላችሁን ይመስላል። ከዛም አልፎ ነው የሚሄደው። ለተፈጠሩ ታጣቂዎች እንኳን ባለቤት አይሰጧችሁም። ለተፈጠሩ ታጣቂ፣ ለዘመን ለተፈጠረ ታጣቂ እንኳን ባለቤት አይሰጧችሁም። ፋኖን የፈጠርኩት እኔ ነኝ ሲል ዝም ብሎ አይደለም። ፋኖን የፈጠርኩት እኔ ነኝ አለ። ከባዶ እንዳይመስልህ። የሁሉም ታሪክ ባለቤት ነኝ። ዛሬ ቅድም ፕሮግራም ሳይ ነበረ በድጋሚ አምጥቶ ተዝረከረካችሁ፣ አዝረከረክናችሁ። በነገራችን ላይ አንድ የዘውዱ ምናምን የሚባለው ድጋሚ አምጥቶት ፕሮፌሰር መሐመድ ሐሰንን ምን ማለት ነው? እስቲ ሰዎች ጠይቁ። ደግሞ ሰዎች እየደወሉ አንዳንዶቹ የአማራ ተወላጆች ናቸው፣ ቅር ብሎናል፣ እንዴት ፋኖ እንዲህ ተፈጠረ ትለናለህ?
እሱ ሲመልስ ምን አለ መሐመድ ሀሰን፣ እነዚህ አስተያየት የሚሰጡት ሰዎች ወያኔዎች ናቸው። ምን እያለ ነው ያለው? አዎ የተፈጠረው ፋኖ በእኔ ነው እያለ ነው። እንዴት even የተፈጠረ ነገር እንኳን possess ነው የሚያደርጉት፣ own ነው የሚያደርጉት። ለእናንተ አይሰጧችሁም።
በተለይም የፋኖን ትግል ከአማራ ውጭ ያለው ማህበረሰብስ እንዴት እያየው ነው ያለው?
በመጀመሪያ ደረጃ ፋኖ የአማራ ድርጅት አልነበረም። ፋኖ እንደውም እንዲቋቋም ያደረጉት ኤርትራኖች ናቸው።
ለምንድን ነው ኤርትራውያኖች እንዲቋቋም ያደረጉት? ፋኖ ራሱ
ወያኔ ጦርነት በጣም ጥሩ፣ ይሄ በደንብ መታወቅ አለበት። ፋኖን አስተምሮ አስታጥቆ፣ እዚህ ላይ ነው point ኡ ብዙ ሰዎች የሚያውቁት። ዛሬ የፋኖ መብዛትና ምናምን ሳይሆን የፋኖ አመራሮቹም በዚህ interview ብታደርጋቸው ይሻላል። ያኔ ወያኔ ጦርነት ሲከፍት የነበረው alliance ኤርትራና የዶክተር አብይ መንግስት ነው። ዶክተር አብይ ጦርም አልነበረውም፣ ምንም አልነበረውም። ወያኔ ቢፈልግ ኖረው alliance ባይኖረው ከኤርትራኖች ጋር ዶክተር አብይ ድሮ ተገልብጦ ነበረ። ወያኔ ተመልሶ ስልጣኑን በያዘ ነበር። ስለዚህ የነበረው alliance እኔ rectangular alliance እለዋለሁ። አንደኛው ኤርትራ፣ ሁለተኛው ዶክተር አብይ መንግስት። ለኤርትራኖች ደግሞ አማራ በዚህ united front መግባት አለበት ብሎ አነጋገሩት። የመጀመሪያ ፋኖ ታጋዮች የታጠቁት ያስተማሯቸው መሳሪያ የሰጧቸው ኤርትራኖች ናቸው። አብይን convince አድርጎ ፋኖ እንደዛ ነው የመጣው። ከዛ በፊት አልነበረም ፋኖ። ይሄ ነው የፋኖ ታሪክ።
ኤርትራኖች ለምንድን ነው በተናጠል ለአማራ ፋኖች መሳሪያ መስጠት የፈለጉ?
በተናጠል አይደለም፣ united front ነው። That it is united front ወያኔን ለማቆም ነው። ወያኔ expansion ኑን ለማቆም ነው። እነሱ በላይ ፋኖ በዚህ በመሃል እና ዶክተር አብይ። ፋኖ ከዛ በፊት እኮ አልነበረም፣ የታጠቀ ኃይል አይደለም ፋኖ።
ልክ ነው።
ፋኖን የፈጠረው ያስታጠቀው የመሳሪያውን አይነት ስሙን ምኑን list ኡን እኮ ለአብይ ሰጥቶታል። አብይ አልፈለገም ነበር። አብይ ነው አብይን convince ያደረጉት ኤርትራኖች ናቸው። ይሄንን ማዕበል የምናቆም yes
ለምንድን ነው አብይ ያልፈለገው? ምክንያቱም ጭንቁስ ነበር።
ይሄ ነው እውነቱ፣ ይሄ ነው። Even እንኳን የተፈጠረ ነገር ባለቤት ሊሰጧቸው አይፈልጉም። ምን ያህል ታሪክን እንኳን ነገ ከነገ ወዲያ ሲጻፍ ምን እንደሚጻፈው ፋኖ የሚባለውን የፈጠረው ሻቢያ ነው፣ የሻቢያ መንግስት ነው። ይህን ታሪክ ነው እየጻፉላቸው ያላቸው። Even እንደው የነፃነት ትግል ነው ፋኖ የነፃነት ነው የምናምን ብትሉ እንኳን no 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 no፣ እኔ ነኝ የፈጠርኩላችሁ የነፃነት ትግሉን አካል እንትን ያልኩት create። ከዛ በፊት የአማራ ድርጅት አልነበረም። የአማራ ድርጅት ያልነበረውን ነው የአማራ ድርጅት ያረኩት። Story ነው create የሚያደርጉላችሁ። ስለዚህ የምትመለከቱት ነገር በሙሉ ያው ህወሓትን የፈጠርነው እኛ ነን ይላሉ። መልስ ይመልሱ ለራሳቸው ህወሓቶች። እኛ ነን አጀንዳውን set ያደረግነው የፈጠርነው ህወሓትን እኛ ነን፣ ኦነግን የፈጠርነው እኛ ነን ይላሉ። ሌሎች ድርጅቶችን የፈጠርነው እኛ ነን። በኢትዮጵያ ጉዳይ ላይ በሙሉ ተሰብስበው ፈጣሪዎቹ እነሱ ናቸው። ስለዚህ በዚህ መልኩ የሚመጣ ነገር ነው የሚሰሩት። ይሄንን ነው even ለሰው እንኳን ታሪክ አሳልፈው እንኳን አይሰጡም። እነ መሐመድ ሀሰን ማንን ነው ወክለው የመጡት? ዛሬ አንዳርጋቸው ስልንት ስላላለ በመሐመድ ሀሰን በኩል ነው እየተናገሩ ያሉት። በዚህ ደግሞ አያፍሩም። ትልቁ point እሱ ነው። አያፍሩም፣ በኩራት ነው የሚናገሩት። ከዛ ይመጣና የኢትዮጵያ ታሪክ የ130 ዓመት ታሪክ ነው ይላል። ኢትዮጵያ ማለት መሽገር ናት፣ ኤርትራ ላይ የተጣበቀች ይላል። ኢትዮጵያ ማለት እኮ በቅኝ ግዛት ስትገዛ የከረመች ናት ይላል። አንተ ከእሱ ጋር ታጨበጭባለህ፣ ዳይፐር ትቀያየራለህ። ያንተ ሄደህ ዳይፐር ትለውጥለታለህ። ልጆች ግን አለ፣ ቤተሰብ አለ፣ አገር ቤት ቤተሰቦች አሉ። ምንድን ነው የሚሰማ? ከነዚህ ጋር ነው እንደ የምትሰራው ስትባል ምንድን ነው የምትለው? ስለዚህ በዛ ደረጃ ሊታይ የሚችል ነው ይመስለኝ። እኔ የፖለቲካ analysis ነው የምሰጠው።
Opinion ኦች ያሉኝ political analysis ነው የምሰራው። ስለዚህ ከዛ ውጭ አንዳንዶች የ character assassinate ምናምን ብታደርጉ ሞክሩ፣ ብዙ ርቀት አያስኬዳችሁም። አያችኋለሁ፣ እታዘባችኋለሁ። አጀንዳ ለማስቀየር የምትሞክሩ ሰዎች አላችሁ። እኔ እንደዛ አይነት ነገር ባትገቡ ደስ ይለኛል። Character ም assassinate ልታደርጉ የምትሞክሩ ብትተውት ጥሩ ነው ይመስለኝ። አይጠቅምም። አጀንዳ shift የምታደርጉ ሰዎች በምንነጋገረው topic ላይ እንነጋገር። እኔ ማንንም ሰው ላይ ካልተሳደበ፣ personality ላይ ካልመጣ፣ ሰዎችን ካልሆነ ቀንሼም እንትን ብዬ አላውቅም። Pend የማደርጋቸው ሀሳቦች ሊኖሩ ይችላሉ። ሆን ተብሎ የውይይቱን distort ሊያደርጉ ሲመጡ ሰዎች እማቃቸው ሰዎች እያየዋቸው ድሮ አንዳንዶቹ እንደው በቅንነት ነው ብዬ የማስባቸው እንደዛ አይደሉም። አንዳንዶቹ so እናንተ it's okay የማቃችሁም ሰዎች ማለት ነው። ዞሮ ዞሮ ግን እኔ ፖለቲካ opinion ነው የምሰጠው፣ ፖለቲካ analysis ነው የምሰጠው። ምንም assassinate የሚሆን character ም የለኝም። በየጊዜው በየቀኑ ነው በየቦታው። ዛሬ የትግራይ ጽንፈኛው ሶስት አራት በእኔ ላይ ብቻ ሶስት አራት ዛሬም እየሰራ ነው። ሌላም ጊዜ ሶስት አራት ፕሮግራም ሲሰራ እያየሁት ነው። በቃ ምን ፈጠረብን? ኤርሚያስ ብቻ አጀንዳ የሚሆንበትስ ምክንያት ምንድን ነው? ራሳችሁን ጠይቁ። ሌላው የዚህ አማራ ጽንፈኛም ጋር ሄዳችሁ ለምንድን ነው ኤርሚያስ አጀንዳ የሆነው? አንዳንዶቹ ደግሞ የአማራ ጽንፈኛው እከሌ የሚባለው ለምን ኤርሚያስን አይሰድብም፣ ኤርሚያስን ለምን አይናገረውም ይላል። This much ነው በቃ በእያንዳንዱ እንትን የሌሊት የሚያባንን ነው የሆንኩባቸው፣ የቀን ቅዠት ነው የሆንኩባቸው። I know እሱን አውቃለሁ። ተዘጋጅቼም አስቤም ፕሮግራም ይዤ የምመጣው ለዛ ነው። ስራዬን ሰርቼ የቤት ስራዬን ሰርቼ ነው የምመጣው። ምን አጀንዳ እንደማነሳ አውቃለሁ። አጀንዳዎቼ መንግስት ከወሰዳቸው positively ነው፣ እንኳን ወሰድክ ነው የምለው። ዛሬ የሻዕቢያ ሰዎች ይሄ ሰውዬ አሁን መጨረሻ መጥቶ እነ ኤርሚያስ የሚባል ምናምን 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 ይላል። በየጊዜ አንድ ጊዜም ራሱን ችሎ ኤርሚያስ ብሎ ፕሮግራም ሰርተዋል። የትግራይ ጽንፈኛው፣ የአማራ ጽንፈኛ ሚዲያው፣ ሌሎቹም ተሰብስበው የጋራ ግንባር የፈጠሩበት ምክንያት አውቀዋለሁ። ተጽዕኖ ማላሳድር ቢሆን influence የማይኖረኝ ቢሆንማ ለምን ፕሮግራም ይሰራሉ? ፕሮግራም ሊሰሩ እኮ አይችልም። ግን እውነታውን ስናስረዳቸው ስለሚደነግጡ ነው። አንዱ አሁን ሲሯሯጥ አየዋለሁ። ራሱ ባመጣው ነገር፣ ራሱ ባመጣው በነገረን ነገር ዛሬ እኔ ኦሮሚያ ውስጥ ጭፍጨፋ ምናምን የማያይዘው ያ ልጅ ከተናገረው ጋር ሌላ አይደለም። It's really የኦሮሞ ጥያቄ የሚያስተናግዱ ሰዎች ናቸው ወይ ከድርድር ውጭ የሆኑት፣ ወይስ የኦሮሞ ጥያቄ የሌላቸው non ኦሮሞዎች ናቸው ያን እያደረጉ ያሉት? እኔ አይደለሁም by the way ነገ እመጣበታለሁ ብዬ ነው። ከህወሓት ጋር ቢያይዘን ማን ነው አንድ የዩኤምዲ ሚዲያ ላይ የደብረ ጽዮን ልጆች አጥፍቶ መጥፋት ብሎ የጻፈውን አይቼ ነበር። አጥፍቶ መጥፋት የሚል እና እዛ ስር ገብቼም አስተያየቶችን ሳይ ነበረ። አስተያየቶቹንም አሳያችኋለሁ። እነዚህ ሰዎች እኮ በእኛ ህዝብ ላይ ነው አደጋ እየጣሉ ያሉት። ልጁ በተናገረው የትግራይ ልጆች እንትን ውስጥ ነው ያሉት፣ እንትን ውስጥ ነው ያሉት፣ ጃልማሮ ውስጥ ነው ያሉት። በግልጽ ነው የነገረን እኮ። እስከ ኮር አመራር እስከ ምን ድረስ ነው ያሉት። ስለዚህ እንዴት ሰላም ይመጣል እንደዛ እየሆነ? Because የብሔርተኛ ጥያቄና የብሔር ጥያቄ ነው። ይሄ ነው እየሆነ ያለው። እውነታው እዛ ነው። ኦሮሚያ ላይ ሰላም እንዳይመጣ የሆነበት መሰረታዊ ምክንያት እሱ ነው። እንዴት አድርገህ ትውጠዋለህ? ይሄን ወጣ፣ በቃ ከአንደበት ወጣ። ስለዚህ ነው የዛው የትግራይ ልጅ መጥቶ የደብረ ጽዮን ህወሓት የአጥፍቶ መጥፋት ስትራቴጂ ብሎ የገለጸላችሁ።
ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን የኦላ ታጋዮች አሉ፣ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው።
ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን የኦላ ታጋዮች አሉ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው።
እና ይሄን አይቼ UMD ማለት የትግራይ ሚዲያ ነው፣ ትግራይ ተኮር ሚዲያ ነው፣ የፕሮፌሰር ጌታቸው ሚዲያ ነው። እሱ ምንድነው ይህን ቪዲዮ attach አድርጎ የደብረ ጽዮን ህወሓት የአጥፍቶ መጥፋት መንገድ ነው ያለው። በነገራችን እሱ ላይ ሂዱና ዝመቱ። ለምን ኤርሚያስ ትላላችሁ? የአጥፍቶ መጥፋት መንገድ typically የአጥፍቶ መጥፋት መንገድ ነው፣ ሌላ አይደለም። ከዚህ በላይ ከዛ የዛ አስተያየቶችን አየሁ። የትግራይ ልጆች የተለያየ አስተያየት የሰጡትን አየሁኝ። በጣም ነው የደነገጥኩት ከአስተያየቱ። ይሄ ልጅ deliberately ነው ያለው። የኢትዮጵያ መንግስት emotional በሆነ መንገድ action እንዲወስድ ነው ያለው። የአንደኛው ምክንያት ነው። ሁለተኛው የትግራይ ተወላጆች እንዲደነግጡ ነው እያደረገ ያለው። He is saying this deliberately, want to get the government of Ethiopia emotional and to be steadily down to the forceful action. Two, to get Tigrayan youths እንዲረበሹና እንዲጨነቁ ነው። Calculus ኣቸው ምንድን ነው አለ? Warmonger ነው። Warmonger ነው calculation እንትናቸው። ይሄን የጠፋው። ስለዚህ እነ ፕሮፌሰር ጌታቸው አሰፋን የጻፉት ቪዲዮን attach አድርገው እነዚህ ሰዎች የደብረ ጽዮን ህወሓት የአጥፍቶ መጥፋት መንገድ ነው ያለው። ጌታቸው አሰፋን ተናገሩ። ምን ነው ኤርሚያስ ላይ መንጠልጠል ምንድን ነው መንጠልጠል? እዛ ሻቢያም ይንጠለጠላል፣ እናንተም ትንጠለጠላላችሁ፣ የአማራ ታጣቂውም ይንጠለጠላል። መንጠልጠል መንጠልጠል ብቻ ምንድን ነው? እና እኔ politically analyze ነው የማደርገው። የምደግፈው እንደግፋለሁ፣ የምቃወመው እቃወማለሁ። በዋናነት የሰላም ጉዳይ ሲመጣ ሳላሽ የሰላም ጉዳይ የድርድር የውይይት ጉዳይ ሲመጣ አንድም ሰው ቢሆን መጥቼ፣ ምክንያቱም stop the war ነው። አዲስ ኮምፓስ ጦርነት አያበረታታም። ጦርነት ይቁም ነው ፕሮጀክታችን። በምንም ታምር ኢትዮጵያ ውስጥ ጦርነት አያዋጣም፣ አዋጥቶም አላየንም። ስለዚህ stop the war የአዲስ ኮምፓስ መርህ ነው፣ ቋሚ መርሃችን ነው፣ የማንለውጠው መርሃችን ነው። ለከሌ ይሰራል ለከሌ አይደለም። ትግራይ ላይም ጦርነት አያስፈልግም፣ ኦሮሚያ ላይም ጦርነት አያስፈልግም፣ አማራ ክልልም ጦርነት አያስፈልግም። እውነተኛ ድርድር እንዲመጣ ነው የምንሰራው። So የምናያቸው ድርድሮች ካሉ ደግሞ እናበረታታለን። በዛ ደረጃ እንድታዩት ነው። የሻቢያን ፕሮፓጋንዳ ግን እንድትገነዘቡት ነው። So እኔ ለሻቢያ አልሰራውም። ሻቢያዎች እንዳትፈነድ ለእናንተ አልሰራውም። Reality ው ስለማውቀው የሰራሁት ከሻቢያ ጋር ለምትሰሩ በኢትዮጵያ ጭንብል ለተሸፈናችሁ ሰዎች እንዲህ ነው ሻቢያዎች የሚያስቡት የሚል ለእናንተም በኢትዮጵያ ጭንብል ለቤተሰቦቻ ለልጆቻችሁም እንዴ አባታችን የሚሰራው እንደዚህ ኢትዮጵያን ከሚያስቡ ሰዎች ነው አገር ቤት ያሉትም ብለው እንዲጠይቁ ራሳቸው እንዲመረምሩ ነው። የአንዳርጋቸው ልጆች ራሳቸው እንዲመረምሩ፣ የፋኖ ታጣቂዎች ራሳቸው እንዲመረምሩ፣ የትግራይ ብሔርተኛ የሆኑ ምናልባት ይሄ ነገር እንዴት ነው ብሎ የሚያስቡና ከኢሳያስ ጋር ብሎ የሚያስቡ ካለው ራሳቸው እንዲመረምሩ። እኔ የሰራው ለነሱ፣ ለሻቢያማ ልሰራ አልችልም። ለሻቢያ አውቀዋለሁ፣ በቃ እስከ ጥግ አውቀዋለሁ። በዚህ ድረስ denial እንዳለ አውቀዋለሁ። ፕሮጀክታቸው ግን በዚህ ድረስ የሚታሰብ ነው፣ እንዲህ ነው የሚያስቡት የሚለውን ነገር ለማሳየት ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።